ሰበርና ጥብቅ የሆነ መረጃ አሁን የወጣለ ዋና አዛዥ የኢትዮጵያ አየር ኃይል ዋና አዛዥ ጀነራል ይልማ መርዳሳ ያጋራ መረጃ አለ። እሱን ቀጥታ አቀርብላችኋለሁ። እጅግ እጅግ በጣም ጥብቅ ነው። በትግራይ ላይ እርምጃ እንደሚወሰድ አሁን መረጃዎች ወጧን። እሱን ቀጥታ ሙሉ መግለጫውን አንባላችኋለሁ ማለት ነው። ሌላኛው ዝናቡ ልንገረውና መከታው ማሞ በጎንደር ላይ የተፈጠረውን ለማሸማገል የደረሰበትን ደረጃ እሱንም በድጋሚ ያስታውሳችኋለሁ ማለት ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች አዲስ ሆነ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጠየቅን ቀጥታ ወደ መረጃችን ነው የምናቀነው። በተለይ በትግራይ ላይ ዋና እንግዲህ እርምጃ እንዲወሰድ እንደሚችል ጥቂት ደቂቃዎችና ሰዓታት ጊዜያት እንደቀሩት የሚያመላክት ጉዳይ ነው። መግለጫው እንደዚህ እንደሚመለከተው ይቀርባል። ከተወሰኑ ጊዜያት በኋላ በሰባታውያን ላይ ሕግ የማስከበር እርምጃ ስለሚወሰድ የትግራይ ሕዝብ እና ወጣት በሙሉ ለ50 ዓመታት ያክል ሙሉ በሙሉ በሚባል ደረጃ ደምህንና ሕዝብህን ደም የመጠጠ አውሬውን ቡድን ለሕግ አሳልፈህ ለመስጠት መዘጋጀት አለብህ። ለስባታውያን ንግስና ብለህ ዳግመኛ እንደማትሞት ተስፋ እናደርጋለን። የትግራይ ስባታውያንን በላይ ጠላት የለበትም ሲል መልእክቱን አስተላልፏል። እጅግ እጅግ ከዚህ ጋር ከምናነሳው ከመጀመሪያው ነጥብ ላይ ከተወሰኑ ጊዜያት በኋላ በስባታውያን ላይ ሕግ የማስከበር እርምጃ ስለሚወሰድ የሚለው እጅግ የሚሰመርባትና አጭር ጊዜ ውስጥ እንደሚጠብቀው ይህ አሸባሪ ቡድን ላይ እርምጃ እንደሚወሰድ እንግዲህ በተጠንቀቅ ላይ መሆኑ የኢትዮጵያ አየር ኃይል የሚያመላክት ጉዳይ ነው። ይህ መልእክት እንግዲህ ለትግራውያን መላ ለትግራውያን አጠቃላይ የተላለፈ መልእክት መሆኑን የሚገልጽ ነው። ስለዚህ የኢትዮጵያ አየር ኃይል ዋና አዛዥ የሆኑት ይልማ መርዳሳ እንግዲህ መልእክቱን አጋርቶናል ማለት ነው። እጅግ አንገብጋቢ መረጃ ነው። ይሄ የሚያመላክተው immediately automatically ቀጥታ እርምጃ ሊወሰድ እንደሚችል የሚገልጽ መረጃ ነው። ከዚህ በፊት ተደጋጋሚ በተለያየ አቅጣጫ ትንኮሳ ሲያደርጉ እንደነበረ ይታወሳል። በተለይ ከሻዕቢያ ጋር በጥምረት በመሆን ያደረጉት እንቅስቃሴ እንዲሁም ቡሬ ተብሎ በሚታወቀው ምሽግና ካምፕም እንግዲህ የኢትዮጵያን ድንበር በመዝለል ብዙ ጊዜ ተደጋጋሚ ትንኮሳ ሲያደርጉ መቆየታቸው ይታወሳል። አሁን ግን አጭርና ግልጽ የሆነች መልእክት ነው ያስተላልፉት ማለት ነው። ይህ ጀነራል automatically እርምጃ እንደሚወሰድ፣ ለዚህ ደግሞ በተለይ እርምጃ ለመውሰድ እንግዲህ አጭር ጊዜያት እንደቀሩት የትግራይ ሕዝብም ይህን ተመልክቶና ተገንዝቦ ይህን አሸባሪ ወይም ስባታውያንን አጋልጦ አሳልፎ ለሕግ መስጠት እንዳለበት አመላክቷል ማለት ነው። ከዚህ በፊት የተቀረበለትን የፕሪቶሪያውን ስምምነት ዳግመኛ በመጣስ እንግዲህ እንደዚህ አይነት ሁለተኛ የትግራይን ወጣትና ሕዝብ ለእልቂት እያዘጋጀ መሆኑ የሚያመላክት ቢሆንም ግን ከዚህ ጋር በግልጽ የምንረዳው በርካቶች የህወሓትን እያወገዙት ይገኛሉ በተለያየ አቅጣጫ። እንዲያውም የትግራይ መሬት ነጻ በሚለው እንቅስቃሴም በርካታ ወጣቶች ወደዚህ ትግል ውስጥ እየተቀላቀሉ ህወሓትን እየተፈታተነው እንደሚገኝ ይታወሳል። ነገር ግን አሁን ግልጽ የሆነ መረጃ ወጧል ማለት ነው። ስለዚህ ጀነራል ቀጥታ ያጋራን ቀጥታ እርምጃ ሊወሰድ እንደሚችልና እርምጃ ለመውሰድ እንግዲህ ረዥም ጊዜ እንደማይቆይ አጭርና ግልጽ የሆነ መልእክት ነው ያስተላለፉት። ስለዚህ በተጠንቀቅ ላይ መሆኑ የኢትዮጵያ አየር ኃይል የሚያመላክት ጉዳይ ነው። ስለዚህ ማንጠግቦሽ የተባለችው ድሮንም ቀጥታ ይላክለታል ማለት ነው። ስለዚህ የመጨረሻ ግባት ከመሬቱ ወደ ጫካ ወይም ደግሞ መፈርጠቱ አይቀሬ መሆኑ የሚያመላክት ነው። ሌላኛው ጉዳይ ሰሞኑን እንግዲህ በጎንደር ላይ በሀብቴ ወልዴና በደረጀ በላይ የነበረው ትንቅንቅ አሁን ደግሞ አሸማጋይ ከጎጃምና ከሸዋ የተላካለ እሱን በተመለከተ ደግሞ እስቲ ትንሽ ሀሳቡን አንስተን እንስማ። አሸማጋዮቹ እንግዲህ የተላኩት ዝናቡ ልንገረውና መከታው ማሞ ከማክሰኞ ጀምሮ በየፊኛቸው የሁለቱንም የጎንደር ወንድማማቾች አቀራርበው ለማነጋገር ባደረጉት ጥረት ጥሩ ያለሳለሰ ውጤት ተገኝቷል የሚል መረጃ እየተመለከቱ ነበረ። በተለይ በሁለቱ መካከል ያለው በአማራ ፋኖ ህዝባዊ ድርጅትና በአማራ ፋኖ ብሔራዊ ኃይል፣ በአማራ ፋኖ ህዝባዊ ድርጅት ወክለው ለዚህ ሽምግልና የቀረቡት አንደኛ ደረጀ በላይ ጌታ አስራደ በሁለተኛ ደረጃ ማለት ነው። በሶስተኛ ደረጃ ደግሞ አበበ መልኬ። እነዚህ በአማራ ፋኖ ህዝባዊ ድርጅት ወክለው የቀረቡን የተሳተፉ ናቸው። በዋነኛነት ግን በዚህ በጎንደር ላይ በአማራ ፋኖ ህዝባዊ ድርጅትና በአማራ ፋኖ ብሔራዊ ኃይል አንገት ለአንገት ሲተናነቁ የነበሩት ደረጀ በላይና ሀብቴ ወልዴ በዋነኛነት የሚጠቅሱ ናቸው። በሌላኛው በኩል ደግሞ በአማራ ፋኖ ብሔራዊ ኃይል በኩል የቀረቡት አንደኛ ሀብቴ ወልዴ ነው በዋነኝነት የሚጠቀሰው ማለት ነው። በሁለተኛ ደረጃ ሳሙኤል ባለድል፣ እና በሶስተኛና በመጨረሻ ደረጃ ደግሞ ዮሐንስ ነው። አሸማጋዮች አቀራረቢቸው ደግሞ ከጎጃም የተላከው ዝናቡ ልንገረውና ከሸዋ የተላከው ደግሞ መከታው ማሞ በእነዚህ አሸማጋይነት ሁለቶችን እንዳቀራረቡና ጥሩ ሂደት ላይ እንደሆነ የሚል መልእክት ተመልክቻለሁ። እዚህ ጋር ግን በዋነኝነት ላነሳ ካስፈለገበትና ሊሰመርበት ከሚያስፈልገው እስካሁን ድረስ ለአማራ ህልውና ጉዳይ ሲሉ የቆዩት እርስ በርሳቸው አንገት ለአንገት ሲተናነቁ እንደቆዩ በግልጽ የሚያሳይ ጉዳይ ነው። ምክንያቱም አማራ ፋኖ ብሔራዊ ኃይል ከ5 ቀን በፊት መግለጫ ሲሰጥ ይህ ጉዳይ ከአቅማቸው በላይ ስለሆነና ስለፈነዳ ጉዳዩን ይፋ ማድረግ አስገድዶናል ብሎ እንዳወጣው እንመለከታለን። ስለዚህ እነዚህ ሰዎች አላማቸው፣ ራዕያቸውና ግባቸው አንድ ቢሆን ኑሮ ለዚህ ሁሉ ድርጊት ባልተጋለጡ የሚል ግድ ማንሳት ያስፈልገናል። ስለዚህ ሰፊውን የአማራ ሕዝብ መሸወድና ማጭበርበር ከዚህ በላይ ተገቢ አይመስለኝም። ምክንያቱም አንድ ራዕይ ያለው ሰው መቼም አያጋጭም። አንድ አስተሳሰብ ያለው ሰው መቼም አይጋጭም። ስለዚህ እነዚህ ሰዎች በጥቅም በስልጣን የተያያዘ መሆን በግልጽ የሚያሳይ ነው። ስለዚህ ከፍ እያለ እነዚህ ሰዎች ወደ 4 ኪሎ እንኳን ቢሄዱ if ብለን ብናስብ፣ if እንኳን ብለን ብናስብ አራቱ ግዛት የጎጃም፣ የጎንደር፣ የሸዋው አንገት ለአንገት 4 ኪሎ ላይ የሚተናነቅ መሆኑ የሚያመላክት ነው። ግልጽ እኳ አካሄድ ነው። ስለዚህ ከጅምሩ ገና ከጓዳ ሳይወጡ እንደዚህ ከሆኑ ስለዚህ የአማራ የህልውና ጉዳይ የሚለውን ከበቂ በላይ እንደዚህ አይነት ማስረጃ ሌላ ትንተና የሚያስፈልገው አይመስለኝም። ስለዚህ ውድ የቻናል ተከታታዮች ለሰላማችን ዘብ ለመቆም በቂና በቂ ማስረጃዎች ይህ በቂ ነው። ስለዚህ ከመንግስት ጎን በመሰለፍ የአካባቢያችን የሀገራችን ሰላም ብናረጋግጥ እጅግ አትራፊና ተጠቃሚ እንሆናለን። የሚገርመውና የሚገርመው ደግሞ ወንዝ አይሻገሩም። 4 ኪሎ መግባቱ ቀርቶ ራሱ አያሸቱትም፣ ሽታው ራሱ አይደርሳቸውም። በዚህ እንገንዘበው። ዋነኛው ትልቁ ለኛ የሚያስፈልገን ሰላምና ስራ ብቻ ነው። ለዚህ ደግሞ ከፊታችን የተዘረጋ ብዙ አማራጮች አሉ። እሱም ብንጠቀምበት መልካም ነው ማለት ነው። ስለዚህ ሌላኛው በጣምና በጣም አሁን የወጣው አንገብጋቢ ጉዳይ ጀነራሉ የሰጠው መግለጫ በዋነኛነት ቢሰመርበትና መላ ትግራውያን ጥንቃቄ አድርገው ከመንግስት ጎን በመሰለፍ ይህ አሸባሪ ቡድን ለ50 ዓመት ሙሉ የትግራይን ወጣትና ህዝብ ግዞት ውስጥ እዞት ዘፍቆት የኖረውን አጋልጦ መስጠት ያስፈልጋል። ስለዚህ በዚህ 50 ዓመት ትግል ውስጥ ትግራይ የት ትደርስ ነበረ፣ ዛሬ የት ደረሰች የሚለውን ማንሳት አስፈላጊ ነው። እስካሁን ድረስ በድህነት ዘፍቆ ሀገሩንም ብሎም ክልሉን የሚገኘው ዛሬ ደግሞ በሽምግልናው ስልጣን አልበቃም ብሎ እንግዲህ ዋጋ እያስከፈለ የሚገኘውን ይህን ስብሐታውያን አጋልጦ መስጠት እንደሚያስፈልግ መረጃው ወጧ ማለት ነው። ውድ የቻናል ቤተሰቦች በሌላ ቪዲዮ እስክንገናኝ መልካም ምሽት እንዲሆንላችሁ ከወዲሁ ተመኘሁ።